የምስራቅ ፖሊቴክኒክ ኮሌጅ ቴክኖሎጂዎችን በመፍጠር፣ በመቅዳትና በማሸጋገር ችግር ፈቺ ስራዎችን እየሰራ ሲሆን ወደ ህብረተሰቡ በማስተላለፉም አምራች ኢንተርፕራይዞችን ተጠቃሚ ማድረጉን ይገልጻል። ኮሌጁ በቆዳና ቆዳ ውጤቶች በማምረቻ ቴክኖሎጂዎችና በመገልገያ ቁሳቁሶች ምርት ከውጭ የሚገቡትን ለመተካት እየሰራ ነው። በኮሌጁ የቆዳና ቆዳ ውጤቶች ትምህርት ክፍል አሰልጣኝ አቶ አስናቀ ተፈሪ በፈጠራና የመቅዳት ስራዎች ከውጭ የሚገቡ የተለያዩ የቆዳ ምርቶችን በሀገር ውስጥ መተካት እንደሚቻል ይናገራሉ።
የሱፍ መያዣ እንትን ነው inspiration ኣችን። እንዳያችሁት ከተማው ላይ ወይ በ laundry ላስቲክ ወይ ደግሞ የሱፍ መያዣዎች በጨርቆች ነው ይዘው የሚንቀሳቀሱት እና ያንን ነገር በራሳችን ከዛ ተነስተን ብዙ functional እንዲሆን አድርገን የሰራነው bag ነው ማለት ነው። ከዛ እዚህ ጋር አጥፈነው ያለንን ሱፍ እዚህ ጋር ስናመጣው ቅድም ያልኳችሁ material ይሆናል ማለት ነው። እኛ በተጨማሪ የተጠቀምነው ነገር ምንድን ነው? ኪስ አረግንለት እዚህ ጋር። ይሄንኛው brief case ነው እና ለጉዞም የሚሆን ነገር ነው የተሰራው ማለት ነው። እና ላፕቶፕ ይይዛል፣ የተለያዩ ልብሶችንም ብዙ ነገሮችን ይዞ የሚመረቱ leather ኦች አሉ፣ leather ጃኬቶች አሉ። አሁን ይሄ leather ጃኬት ነው፣ ለወንድ ነው የተሰራው ማለት ነው። እና ይህም ቅድም እንዳየነው እንደዚህ እንደ ሴቱ bag ሁሉ ለዚህኛው ተብሎ የተሰራ ነገር ነው። እና ይህንንም ስናየው ከዚህ ስናየው የራሱ color አለው። በዚህ color የተሰራ ነው። ከዛ ስንገለብጠው ደግሞ በዚህም በኩል የሚለበስ ነው።
የኮሌጁ የኢንዱስትሪ ኤክስቴንሽንና ቴክኖሎጂ ሽግግር ምክትል ዲን አቶ ስንዴው እንድሪስ የስንዴን ምርት ከሌሎች ባዕድና የማይፈለጉ ተረፈ ምርቶች በመለየት በተለይም በስፋት እየተመረተ ያለውን የስንዴ ማምረት ስራ የሚያግዝ ቴክኖሎጂ መስራት መቻሉን ለአዲስ ቴሌቪዥን ተናግረዋል።
የስንዴ ምርት size አለው፣ ቆሻሻ size፣ ቆሻሻ part አለው ወይም እንክርዳድ፣ ገለባ ምናምን ምንለው እና አፈር የመሳሰሉት ነገሮች አለ። ጥርት ያለችዋን ስንዴ ደግሞ export standard ለማድረግ የሚያመርት እንዲችል የስንዴ size ዋን ብቻ ማሾለክ የሚችልና ማበጠር የሚችል ማሽን ነው። ለገበሬው አሁን ደግሞ በስንዴ ምርት ላይ፣ በግብርና ምርት ላይ በሰፊው እየተሰራ ስላለ ያንን ምርት ሊያሻሽል የሚችል፣ ሊያዘምን የሚችል ትልቅ ማሽን ነው። ይሄ ማሽን በአሰልጣኞቻችን የተሰራ አዲስ የሆነ የፈጠራ ስራ ነው። ተሰርቶ ሲያልቅ ለኢንተርፕራይዞች ይሸጋገራል። ኢንተርፕራይዞች እያመረቱ፣ በማኑፋክቸሪንግ ዘርፍ ላይ ያሉ ኢንተርፕራይዞች ይሄ ማሽን product እያደረጉ ለገበሬው ማህበረሰብ ያሸጋግሩታል።
በተለያዩ ኮሌጆች ውስጥ በርካታ የፈጠራ ስራዎች በመሰራታቸው ኢንተርፕራይዞችም በቴክኖሎጂዎቹ ተጠቃሚ መሆናቸውንና በሂደትም የተሻለ ስራ ለመስራት ጥረት እንደሚደረግ ተናግረዋል።
ኢንተርፕራይዞቻችን የሚያመርቱት ምርት ከሀገር ውስጥ ፍላጎት በተጨማሪ ኤክስፖርት እንዲያደርጉ ይፈለጋል። ኤክስፖርት ለማድረግ ደግሞ import ከሚደረገው ምርት ጋር ተነጻጻሪ የሆነ፣ ተወዳዳሪ የሆነ ምርት ማምረት ይጠበቅባቸዋል። So ያንን ለይተን የመደገፍ ስራ የቴክኒክና ሙያ ሰፊ ስራ ነው። አሁን ከአመት አመት የተሻሻሉ ቴክኖሎጂዎች እየተሰሩ ነው ያሉት። ኢንተርፕራይዞች ደግሞ በዚህ ቴክኖሎጂና ድጋፍ እየተጠቀሙ ነው ያሉትና ከኮሌጆች ባሻገር ደግሞ የነዚህ ቴክኖሎጂ ተጠቃሚ ኢንተርፕራይዞችንም check አድርጎ ሌላ የጎደላቸውን ነገሮች እኛ እንሰራ እንዲጋበዙ ቢደረግ።
የምስራቅ ፖሊቴክኒክ ኮሌጅ በ11 ትምህርት ክፍሎች ከ900 በላይ ሰልጣኞችን በማሰልጠን ላይ ሲሆን በተለያዩ ዘርፎች ለተደራጁ ማህበራትም አጫጭር ስልጠናዎችን እየሰጠ መሆኑን ገልጿል።